ክርስቶስ ሰው የሆነው በተዋህዶ ነው አሉ። አሁን ይሄ ጥሩ ነው። At least አውቀናል። እንደ ፕሮቴስታንት አይደለም አቋሞት ማለት ነው። ተዋህዶን አይቀበሉም፣ እርሶ ግን ተዋህዶን ይቀበላሉ። ተዋህዶ ሲባል ምንድን ነው ግን? መከፈልን፣ መለወጥን፣ ህድረትን፣ ውላጤን ምንድን ነው የሚያምኑት? እሱን አቋሞትን ይንገሩ። ክርስቶስ እንዴት ሰው ሆነ? ስጋዌ እንዴት ተከናወነ? ቃል እንዴት ስጋ ሆነ? ስጋዌ ትምህርቶትን ያስቀምጡልን። ከዛ ተቃዋሚ ሀሳቦትን ደግሞ በሁለተኛ ዙር ላይ እኔ በስጋዌ ትምህርት ኦርቶዶክስን በዚህ በዚህ ትምህርቷ ብለው ደግሞ ያስቀምጡ። ትምህርቶትን ያስቀምጡ እባክዎትን።
ይኸውልህ መዝሙር ስማኝ፣ እውነት በሆነ ነገር ላይ ሁለታችንም አንድ አይነት ንግግር መነጋገሩ ትርጉም የለውም።
ችግር የለውም፣ ይንገሩን።
እኛ እንደ ተሐድሶ እንደ ተሐድሶ
መስማት እንፈልጋለን። እባክዎትን። ጋይ ጽጌ ሆሎት ይንገሩን፣ ደግሞም ይንገሩን። አቋሞትን፣ እምነቶትን፣ የተሐድሶን እምነት አቋም መስማት እንፈልጋለን። ደግሞ ይንገሩን።
የተሐድሶ አቋም ይኸውልህ፣ ተሐድሶ የሚለውን ራሱ ጽንሰ ሀሳቡን አልተረዳችሁትም። ለዚህ ነው የማንግባባው።
ችግር የለውም። እኔ የተሐድሶ explanation አይደለም ዛሬ ያዝነው፣ የተሐድሶን የስጋዌን ትምህርት ነው። ትምህርቶትን ይናገሩ።
እንዴ እኔ ተሐድሶ ነኝ እኮ፣ ኦርቶዶክስ ተሐድሶ ነኝ።
የተሐድሶ
በኦርቶዶክስ ውስጥ ያለን ችግር የምናገር ነኝ። ችግራችን ይሄ ነው ብለን ስንጮህ የእኛን ችግር ደግሞ ስሙት እናንተ ከሆነ ተቀበሉት፣ ካልሆነ ተቃወሙት።
Okay፣ እኛ ጋይ ጽጌ፣ እኛ የብሶት office አይደለንም።
ይቅርታ።
እሺ በመምህር በረከት።
እንደ አካሄድ እኔ አሁን ያለው አካሄድ እሳቸው እየተናገሩት ያለው ርዕሱን ሳይሆን ውስጣቸው ያለው ማስተላለፍ የሚፈልጉትን ነገር ነው እና እንደዚህ ሆኖ ርዕስ ጠብቆ መወያየት የሚቻል አልመሰለኝም። እና አሁን እኔ የተሻለ የሚመስለኝ አምስቱ እህት አብያተ ክርስቲያናት ኦርቶዶክሳውያን የሚባሉት ሁሉም በጋራ የሚቀበሉትን አስተምህሮ ተዘርዝሮ ይጠየቁና ይቀበላሉ ወይ? ኦርቶዶክስ ለመባል መቼም አምስቱ እህት አብያተ ክርስቲያናት የሚቀበሉትን፣ በጋራ የሚቀበሉትን በሚስጥረ ቁርባን፣ በሚስጥረ ጥምቀት፣ በነገረ ማርያም የሚቀበሉትን ሳይቀበሉ ኦርቶዶክስ መባል አይችልም። እሳቸውም ይህንን የሚጣረሱ አይመስለኝም። አምስቱ እህት አብያተ ክርስቲያናት አስተካክለው የሚቀበሉትን ነገር ይቀበላሉ ወይ? መጀመሪያ እንደው አንዳንድ አከራካሪ ጉዳዮች ከመግባታችን በፊት ኦርቶዶክስ ለመባል minimum ኡ በጋራ የምንቀበለውን አስተምህሮ መቀበል ይመስለኛል። ስለዚህ እነሱን እናንሳና ይሄንን ይቀበላሉ ወይ፣ ይሄንን ይቀበላሉ ወይ እያልን እንጠይቃቸው የሚያስኬድ ከሆነ።
ይኸውልህ እናንተ ሰብሰብ ብላችሁ ገብታችሁ የተጨነቃችሁበትንና አጥር የምታጥሩበትን ነገር እያየሁ ነው። ይሄን እኛ ተሐድሶን ስንሆን ተሐድሶ ዓላማው ምንድን ነው? ምን እንዲመጣ ነው የሚፈልገው ተብዬ ነው መጠየቅ ያለብኝ እንጂ ስለ አሃት አብያተ ክርስቲያናት።
ስለ ተሐድሶ ዓላማ እኮ አይደለም የሚጠየቁት። ይሰማሉ? ይኸውልዎት፣ ስለ ያልደም የጠየቁት እኮ ኦርቶዶክስ የሚለው ስያሜ ለማግኘት ኦርቶዶክስ ተሐድሶ ነኝ ስላሉ እርስዎ ማለት ነው። Oriental አብያተ ክርስቲያናት፣ አሃት አብያተ ክርስቲያናት የሚቀበሉትን ትምህርት ይቀበሉ ሳይቀበሉም እርስዎ ነው።
እስቲ ኦርቶዶክስ ተዋሕዶ መጀመሪያ የኢትዮጵያ ኦርቶዶክስ ቤተክርስቲያንና እኛ ተሐድሶዎች እስቲ መጀመሪያ አንድ እንሁን።
መልሱ።
ስለ እነዚያ እናንተ ምን አገባችሁ?
አሃት እኮ ነን።
እንዴ?
ቆይ ዲያቆን ዘማርያም፣ እንደዚህ ከሆነማ ርዕሱ
ርዕስ ሊቀየር ነው
አይደለም።
ሊቀየር ነው።
ዘማሪ ቆይ አዳምጥ።
ቆይ ቆይ አሁን ቤቱ ቆይ ቤቱ የኔ ነው።
ቆይ ቆይ
ቆይ ቆይ ላስተካክለው። እንደዚህ በዚህ መንገድ አይሄድም። ጭቅጭቅ ነው የሚሆነው። ፍሬያማ እንድንወያይ አሁን I think ውይይትም ሀሳብ በርዕሱ ጠብቆ መወያየት ላይ አሁንም ችግር እያዩ ስለሆነ እርሳቸው አሁን ውስጣቸው ያለውን ነው እያወጡ ያሉት። ስለ ነገረ ስጋዌ ቆዩ እባክዎትን ያዳምጡ።
አይ
የተጠየቁት ሚስጥረ ስጋዌ ትምህርት ነው። እርሶ ሮጠው የተክለ ሃይማኖት እንደዚህ እንደዚህ ቤዛ እንደዚህ ገብቶና አሁን የጠየቁት ጥያቄ ሚስጥረ ስጋዌ ላይ የእርሶ ቤተ እምነት ትምህርቷ ምንድን ነው? ይደገምም አይደገምም የሚታወቅ ይሁንም የማይታወቅ ይሁንም እርሶ እኛ ትምህርታችን ሚስጥረ ስጋዌ ላይ ይሄ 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 ነው ብሎ ያቀርባሉ። አለቀ እንጂ እርሶ ምንድነው እያሉ ያሉት እዛ እናንተ ጋር ያለው ሆኖ የምቃወመው ነጥብ ብቻ ነው ማለት አልተባሉም። እንደዛ እርሶ የሚያምኑበትን የእርሶ ቤተ እምነት የወጡበትን doctrine ሚስጥረ ስጋዌ ላይ አቋማችን ይሄ ነው፣ አለቀ። እዛ ማቅረብ ነው። ግን አሁን ይህንም ጠብቀው የተጓዙ አሉ፣ ሁለተኛ ዙር ላይ ማለት ነው። So አሁን ጠቃሚ ነው የማስበው ጥያቄ ጠይቁ፣ ጥያቄ ጠይቆታል ታላቁ ሚስጥረ ስጋዌ በተመለከተ የእርሶን አቋም ይነግሩናል፣ የራሱትን ቤተ እምነት፣ እኛ ደግሞ የቤተክርስቲያን ትምህርት ደግሞ እነግሮታለን። ወደ ጥያቄና መልስ እንሂድ እንጂ አሁን የሚያቀርቡት explanation ስናየው እሳቸው እያቀረቡ ያሉት ብሶታቸውን ነው፣ ውስጣቸው የሚሰማቸውን እየተናገሩ ያሉት። እኛ ደግሞ ብሶት የምንሰማበት አይደለም። አሁን ይሄ የምናለቃቅስበት ሳይሆን ጥያቄ ይጠይቃሉ። ሚስጥረ ስጋዌ ላይ ጥያቄ ይጠየቃሉ። ሚስጥረ ስጋዌ ላይ እርስዎ በትክክል ጥያቄ ሲቀርቡት ይመልሳሉ በቀጥታ። እኛም ደግሞ ታላቁ ሲጠይቁት ደግሞ እሱ በቀጥታ ይመልሳል። ስለዚህ አሁን ወደ ጥያቄና መልስ ነው እንጂ ማብራሪያ ላይ እርስዎ ብሶቶትን ነው እየተናገሩ ያሉት።
አይ፣ የተሰጠኝን ደቂቃማ መጠቀም መቻል አለብኝ። የተሰጠኝን ደቂቃ ልጨርስ።
ርዕስ ይጠብቃሉ፣ ርዕስ ይጠብቃሉ።
ምስጢረ ስጋዌ እኮ ነው እየተነጋገርን ያለ ነው።
በቃ ሚስጥረ ስጋዌ ከሆነ ሚስጥረ ስጋዌ ታምነው ለርዕሱ 4 ደቂቃ ቀርቶት ነበረ። 4 ደቂቃ አድርግላችሁና ሚስጥረ ስጋዌ ላይ ብቻ ያንሱ። እሺ ይቀጥሉ፣ ይቀጥሉ።
ለምን ምስጢረ ስጋዌ ከክርስቶስ ከመጸነሱ ጀምሮ እስከ ስቅለቱ ያለው ቤዛነት ሕይወት የክርስቶስ ምስጢረ ስጋዌ ነው የሚባለው። ከጽንስ ጀምሮ እስከ ስቅለት ድረስ ያለው አስተምህሮ እንዲያውም አሁንም እንኳን አርጎ በአብ ቀኝ በአብ ክብር በዚያ ተቀምጦም ታርዳሃልና እየተባለ ምስጢረ ስጋዌው ይነገራል። እኔ አሁን ይሄ ከቤተ ክርስቲያኒቱ ከተሐድሶ ልጆች ጋር ቤተ ክርስቲያኒቱ የሚያለያይ የሚያከፋፍል ነገር ስላይደለ እኔና እናንተንም የሚያጨቃጭቅ አይደለም፣ ጊዜ ከማባከን በስተቀር ልዩነት አለ። ልዩነቱ ያለው የት ላይ ነው ከተባለ ቤዛነቱ ላይ ልዩነት ተፈጥሯል።
አሁንም ርዕስ ለቀዋል። ልዩነት አልተጠየቁም።
ቤዛነት ምስጢር ቤዛነት ምስጢር
ጥያቄው የእርሶ ቤተ እምነት አዳምጡኝ። የእርሶ ቤተ እምነት የሚያስተምሩት ልዩነቱን አያወሩ። ሚስጥረ ስጋዌ ላይ የእርሶ ቤተ እምነት ብቻ ይንገሩን። ልዩነት በጥያቄና መልስ ያቀርባሉ። በጥያቄ አሁን የሚጠይቁ ጥያቄ ምንድነው? የእርሶ ቤተ እምነት ነገረ ክርስቶስ የአምላክ ሰው መሆንን ቆይ አዳምጡኝ፣ እባክዎትን ያዳምጡ።
ኦርቶዶክስ ቤተክርስቲያን ናት። ስማ፣
የአምላክ ሰው መሆንን የእርሶ ቤተ እምነት የምታስተምረው ይናገሩ። ልዩነቱን በኋላ እንመጣለን። የእርሶ ቤተ እምነት የአምላክ ሰው መሆን ሚስጥረ ስጋዌን on the incarnation እንዲህ ነው የምንሰብከው፣ እንዲህ ነው የምናስተምረው ብሎ ይንገሩ። ልዩነቱ ላይ እንመጣለን።
እኔ ልዩነቱን ነው የምፈልገው። ብሶቴ፣ ቁስለቴ ቤተ ክርስቲያኔ የወደቀችበትን የሞተችበትን ነው ልናገር የገባሁት እንጂ እኔ እናንተና እኔ የምንስማማበትን ነገር ልናገር አልገባም።
እኛ እኮ
ደህና ሁኑ ቻው።
የህዝብ እንባ ጠባቂ አይደለንም እኮ ጽጌ፣ እየሰሙን ከሆነ አሁን ይሄ እዚህ ጋር አቤቱታ አቅራቢ ክፍል አይደለንም። እኛ እያነሳን ያለው ወጥቶ አይ አሉ አይደል?
አይ ወጥተዋል።
አየህ፣ ወጥተዋል።
መውጣት ነበር የፈለጉ።
ትምህርት እኮ የላቸውም። ለዛ ነው መውጣት ፈልገው ነበረ።
At least ግን ሰላም ብያለሁ። ይቅርታ እንደው በጣም ሁላችሁንም። ቅድም መጀመሪያ አካባቢ በጀመሩበት አይነት mood ጥያቄ ትንሽ ቢጠየቁ አሪፍ ነበር ተመልሰው ከገቡ። ምክንያቱም ቋሚ የሆነ ነገር ምንም እየተናገሩ አይደለም እና at least ግን ቅድም ከነካኩትም point ኦች መካከል እንደገናም ደግሞ dogmatic የሆኑ ጉዳዮች ላይ ያላቸውን እምነት እሱን እንድንረዳ ከስር ያሉትም ወደ 3600 ሰዎች ያለውን ነገር እንዲከታተሉ ጥያቄ ዝም ብለን ብንጠይቃቸው የተሻለ የሚሆነው እንጂ ምንም የለም፣ ለቅሶ ብቻ ነው ያለው።
አዎ እኔም እኮ ክርስቶፎሮስ ያልኩት ምንድን መሰለህ፣ ጥያቄና መልስ እንዲሆን ፈልጌ ነበረ። ግን እሳቸው ያለውን ሰዓት ልጠቀም አሉ። ርዕስ ይጠብቃሉ ወይ? ምክንያቱም fair ለመሆን እዚህ ስለመጡ የታፈኑ እንዳይመስል፣ እሺ ርዕስ ጠብቆ ያወሩ አልኳቸው። ርዕስ ይጠብቆ ሄደው እኛ ልዩነታችን ይላሉ። ሮጠው ቤዛን ይወዷታል መሰለኝ። በቃ ሮጠው እንደዚህ እንደዚህ ያወራሉ እና ሮጠው ወደዛ ነው የሚገቡትና ከዛ ዋሻ በፊት መጀመሪያ ሚስጥረ ስጋዌ ላይ የራሳቸው ቤተ እምነት የሚያስተምረውን ትምህርት መናገር ነው። የእኛ ቤተ እምነት ሚስጥረ ስጋዌ ላይ ያለን ትምህርት ይሄ ነው። ከዛ ጥያቄና መልስ ላይ መጽሐፍ ቅዱስና የአበው ትምህርት የሚቀበሉ ከሆነ እንዲህ ሚስጥረ ስጋዌ እያስተማረ ኦርቶዶክስ እንደዚህ በማድረጓ ነው እንታደስ ያልነው። አለቀ እንጂ አሁን የተክልዬ እንደዚህ ማስገባት ወደዛ እንደዚህ ማስገባት ርዕሱን shift ለማድረግ እና ይሄ ስላቀርቡ ነው። ምናልባት ካለህ ጽጌ ግባ። አሁንም በድጋሚ እርሶ በእድሜ ትልቅ ስለሆኑ ጋሼ ካሉ ይግቡ።
I think Sorry, personally መልሱን ያገኘነው ይመስለናል።
ሞተው እንዳይሆን ሞተው የመነሳት እንትን ስላላቸው።
በሚስጥረ ስጋዌ ላይ ትምህርቱን እንደማያውቁት አሳዩን። I think honestly, like, I don't think he knows what he's talking about እና ስለማያውቁት ነው ወደ ቤዛ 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 የሚሉት። ያው ያነበቡት ሶስት አራት ነገር አለ አይደለ? በዛ መመላለስ ስለሚሆን ወይ topic ኡን መቀየር አልቻሉትም። Honestly, like, he just doesn't know it። ሌላው ደግሞ ምናልባት ከተመለሱ መጠየቅ እንደው ብንችል፣ እሺ ተቃውሞን ነው ማሳየት የምፈልገው ካሉ ከፕሮቴስታንት ደግሞ ከአምስቱ ሶላ የትኛውን ነው የሚቃወሙት? እሱን በጣም መስማት እፈልጋለሁ። እሺ፣ የኦርቶዶክስን በቃ አልሆነላቸውም፣ አያውቁትም። It's clear። ከአምስቱ ሶላ፣ sola scriptura፣ sola gratia፣ sola fide፣ እንደዚህ እንደዚህ ብለን ዘርዝረን የትኛውን ነው የሚቃወሙት? እንደ ኦርቶዶክሳውያን ኦርቶዶክስ ነኝ ነው አደለ? እሺ፣ ይሄኛውን አይነግሩንም። At least ከፕሮቴስታንቱ ይሄ እኔን አይወክለኝም የሚለውን እንደው ብንጠይቃቸው ለማለት ነው። ይቅርታ ጣልቃ ከገባው።
አዎ፣ ካሉ ግን ይግቡ። መዝሙራዊ moderator ስለሆን ካስገባቸው ድንገት ከስር ካሉ ጽጌ ስላልጨረሰ ቢገቡ ጥሩ ነው።
አዎ፣ እኔ ይግቡ። አዎ፣ እኔ ትልቁ የፈለግነው ትልቁ አያችሁ ጊዜ ተሰጥቷቸው ትምህርቶትን ተናገሩ ተብሎ ትምህርት የለም።
አላወረድናቸውም። ይግቡና ጠይቀው ይመልሱ።
በቃ መንቀፍ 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 ብቻ ነው እንጂ አሁን በተዋህዶ አምናሉ አሉ።
ልጆች አሏት ብለው ራሱ በድፍረት የሚናገሩ
ፕሮቴስታንቶች በተዋህዶ አያምኑም። ተዋህዶ የሚለውን word ራሱ አይጠቀሙም፣ መጠቀም አይፈልጉም። አንድ ክርስቶስ አንድ አካል አንድ ባህሪ ነው አሉ። ጴንጤዎቹ ይህን አያምኑ። So ትምህርት የምንፈልገው ይህንን ነው። ትምህርቱ ይዘርዘርና እንደ ተሐድሶ እሳቸው የሚያምኑት ትምህርት ምንድን ነው? የ doctrine ኣቸው ምንድን ነው? የነገረ ስጋዊ ትምህርታቸው ምንድን ነው? ያ እንዲሆን አልፈለጉም። እኔ ደግሞ የፈለግኩት ለዛ ነው። ትምህርት ከሌላቸው እነዚህ ሰዎች ምንድን ነው purpose ኡ፣ ዓላማው? ጥያቄና መልሱም እኮ by the way ዲያቆን ትምህርት ተገንብቶ እኮ ነው። አሁን ጥያቄና መልሱ ላይ የሚሆን shift ነው የሚደረገው። እውነቱን ለመናገር ጥያቄ ይጠየቃል። ለዛ መልስ ለመስጠት ታላቁ ዲያቆን ታላቁ ይሞክራል። Shift ሆነ ማለት ነው። ለምሳሌ ማርያም ቤዛ ተብላለች፣ ጥያቄ ሊጠይቁ ነው ማለት ነው። ከዛ ማን ነው ታላቁ ያንን ቤዛ ማለት እኮ ነው ብሎ ስጋዌ ጋር የማይገናኝ ነገር ሊነሳ ነው። ለምንድነው focus ተደርጎ ስጋዌ ላይ መወራት ያልተቻለው? So ለዛ ነበረ ትልቁ ነገር ትምህርት እንደሌላቸው doctrine እንደሌላቸው ማሳየት ነው። እና ቢገቡ አሁንም በደስታ በዛ መልኩ ቢያደርጉት ጥሩ ነው። የተነሱ ሀሳቦች ካሉ ግን ሀሳብ ቢሰጥ፣ ትምህርት ቢሰጥ።
አንድ ያነሱት ሀሳብ ነበረ። ምናልባት ከድንግል ዘርን ነው እንጂ ስጋን አልተካፈለም የሚል ሀሳብ ተናግረዋል። ያሬዶ ታስታውስ ከሆነ ከአንተ ቤት ከነአን የሚባል ልጅ አስታውሶ አንስቶት ነበር ይሄንን ነገር ቃል በቃል ስጋን ከድንግል ማርያም አልነሳም ብሎ ማለት ነው። ታስታውሳለህ ያሬዶ? ከነአን አንተ
አዎ አዎ ያሉበት።
አዎ፣ ከነአን ተፈርሾ መጣ ማለት ነው። አሁን በጽጌ በኩል ስጋን ከድንግል ማርያም አልነሳም፣ እናንተ እንደምትሉት ቆርሶ ምናምን አሉ። እኛ ቆርሶ የሚባል ነገር አናውቅም። ግን ቅዱስ አትናቴዎስ በሃይማኖተ አበው ምን እንደሚል እንመልከት። ወንድ ሳላውቅ መውለድ እንደምን ይቻለኛል ብላ በጠየቀችው ጊዜ መንፈስ ቅዱስ ያድርብሻል፣ የአብ ኃይሉ ከኃጢአት ይከለክልሻል፣ ይህም የምትወልጂው ምስጉን የባህሪ አምላክ ነው፣ የእግዚአብሔር አብ የባህሪ ልጁም ይባላል ብሎ መልአክ አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም እንደነገራት አለ። ከእመቤታችን ከቅድስት ድንግል ማርያም የተወለደው የእግዚአብሔር የባህሪ ልጅ ነው። ከማን ነው ተወለደ የሚለው? ከድንግል፣ ከስጋዋ ስጋ ከነፍሷ ነፍስ ከፍሎ ማለት ነው። እርሱም የባህሪ አምላክ ነው። መለኮት ቢያድርበት በጸጋ የከበረ አይደለም። ስጋን ምን በማለት ነው እንጂ ይላል። ስጋ ዘርን ነው የሚለው አሁን ይሄ ዘርን በመንሳት ነው እንጂ ይላል። ስጋን በመንሳት ሰው የሆነ እርሱ ብቻ ነው። አያችሁት? ስጋን በመንሳት ሰው የሆነ እርሱ ብቻ በመለኮት የእግዚአብሔር ልጅ ነው። Double consubstantiality የምንለው በመለኮት ከአብ ጋር በትስብእቱ ከእኛ ጋር አንድ ነው የምንለው ማለት ነው። አያችሁት? በመለኮት አምላክም ነው እርሱ ወልድ አንድ ብቻ ነው ይላል። አምላክም ነው እርሱ ወልድ አንድ ብቻ ነው። ከዛ ቀጥሎ ቤዛነትን ሲያብራራ የእኛን መከራ ተቀበለ፣ በመለኮቱ መከራ ሳይኖርበት ክርስቶስ ስለ እኛ በስጋ መከራ ተቀበለ ተብሎ እንደተጻፈ ዳግመኛ ስለ እኛ ሁላ ስለ ሁሉም ሰው ማለት ነው፣ ስለ ሁላችን ቤዛ አድርጎ ለሕማም ለሞት ሰጠው እንጂ እግዚአብሔር ለአንዱ ልጅስ እንኳን አላዘነም ተብሎ ተነገረ ይላል። አያችሁት? ቤዛነትን ራሱ ከምን አንጻር እንደሚተረጉመው መከራችንን በመቀበል ሞትን በመሞት ሞት የማይስማማው ያ መለኮት ትስብእትን ተዋህዶ ስጋን ተዋህዶ የእኛን ሞት ሞቶ ሞትን እንዳጠፋልን ነው ቤዛነት ብሎ የሚተረጉመው። ከድንግል ማርያም ስጋን ነሳ ብሎ ነው የሚያስቀምጠው እንጂ አሁን እነ ጽጌ እንደሚሉት አሁን እቺ በጣም ትንሽ ማሳያ ናት። በጣም ትንሽ ማሳያ ናት። አሁን ጽጌ ሲናገር ሰምታችሁት ከሆነ በነገራችን ላይ ይሄንን ትምህርት ወደ ኋላ background ኡን ስታጣሩ የዲያድርስ ትምህርት ነው። ዲያድርስ ምን የሚል ትምህርት አለው? ከአዳም ጀምሮ ዘር ስትሽሎከለክ መጣችና በድንግል ማህፀን እንደዚሁ ተለይታ ቁጭ አለች። ያችን ዘር ነው ክርስቶስ የተዋሃደው እንጂ ከድንግል ማርያም ስጋን አልከፈለም። ስለዚህ ድንግል ማርያምን ወላዲት አምላክ አልላትም የሚል ትምህርት አለው ዲያድረስ ማለት ነው። ዲዮዶር የሚባለው ሰው ዲያድረስ። ስለዚህ አሁን ይሄንን ትምህርቱ በነ ታዎዶሪጦስ በኩል በነ ንስጥሮስ በኩል የመጣ ትምህርት ነው። አሁን ጽጌ ስጦታው ያለው ትምህርት ቀጥታ በነ ዲያድረስ ትምህርት ውስጥ የምናገኘው ነው። በነ ንስጥሮስ ትምህርት ውስጥ የምናገኘው ነው። ድንግል ማርያም ወላዲት አምላክ አንላትም። ምክንያቱም በእሷ ውስጥ ተቀምጦ የነበረ ዘርን ነው እንጂ እሷ ከእሷ ራሱ ስጋና ነፍስን ስላልከፈለ ብለው ይናገራሉ። አያችሁት? ከየት እንዳመጡት ትምህርቱን ከነ ዲያድረስ ትምህርት የሚገኝ ነው። ሲቀጥል ሴት ባለዘር ናት እንዴ? ሴት ባለዘር ናት ወይስ ዘር ተቀባይ ናት? ይሄንን እንኳን መመለስ አይችሉም። አሁን ዘርን ነው የተዋሃደ ከእሷ ውስጥ ካሉ እንግዲህ ላቲ ስብሐት እመቤታችን ወንድ ናት ወደሚል ድምዳሜ ሊሄዱ ነው ማለት ነው እነዚህ ሰዎች። በሴት አንቀጽ የተነገረላትን ጾታዋ ሴት እንደሆነች የምናውቃት ድንግል ማርያም ወደ ሌላ ትርጉም ውስጥ ሊወስዱት ነው ማለት ነው። በዘርህና በዘሯ መካከል የሚለውን ቅዱስ ጳውሎስ ገላትያ 3 ላይ ተርጉሞልን የምናገኘው፣ በዘርህ የምድር አሕዛብ ሁሉ ይባረካሉ ተብሎ ተተርጉሞ የምናገኘው የሴቲቱ ዘር የተባለው ራሱ ክርስቶስ ነው። ሲጀመርም ቢሆን ራሱ ክርስቶስ ነው። በዘርህና በዘሯ መካከል ጠላትነትን አደርጋለሁ የተባለው በዲያብሎስና በክርስቶስ መካከል ነው። ስለ ድንግል ማርያም ሲናገር በአንተና በሴቲቱ መካከል ብሎ ነው የሚናገረው። በዘርህና በዘሯ ብሎ ደግሞ ይናገራል። ስለ ክርስቶስና ስለ ዲያብሎስ ሲያወራ ማለት ነው። ስለዚህ አሁን ጽጌ ስጦታው ያወራው በጣም ጥንታዊ ምንፍቅና ነው። ከድንግል ማርያም ስጋና ነፍስን አልነሳም የሚለው ጥንታዊ ምንፍቅና ነው። ዘርን ብቻ ነው የተዋሃደው የሚለው ወይም ዘርን ብቻ ነው የከፈለው የሚለው ዲያድርስ ያስተማረው በኋላ ደግሞ እነ ታዎዶሪጦስ እነ ንስጥሮስ ያስተማሩት ትምህርት እንጂ እኛ በቤተ ክርስቲያናችንም ይሁን ከዚህ በፊት ባሉት በቀደምት አበው የሌለ ትምህርት ነው ማለት ነው። ስለዚህ ይህ ሰውዬ የእናንተን ትምህርት ነው ማምነው ሲሉ ሐሰት እንደሆነ በዚሁ እንድትረዱት ነው። ሁለተኛ ቤዛ የምንለው ከምን አንጻር ነው የሚለውንም ትንሽ ማሳያ ነው እያቀረብኩላችሁ። እንቀጥሉ ዲያቆን።
እሺ፣ ቃለ ሕይወት ያሰማልን። ለእንግዶች ልስጥ። ምናልባት ከስር ካለ ጽጌ፣ ጋይ ጽጌ ማለት ነው፣ ብትገባ በጣም ደስ ይለናል። ከቻልክ ግባ ጽጌ፣ ስላልጨረስን ማለት ነው ውይይታችንን። ርዕሱን ጠብቀህ የምታወራ ከሆነ ብዙ የምንጠይቀውም ጥያቄ ስላለ ገብተህ ማውራት ትችላለህ። በደቂቃ በአሁኑ ሰዓት እንደዚሁ ተከባብሮ ማውራት ይቻላል። እሺ መምህር በረከት ይቀጥሉ።
እሺ፣ ርዕስ ጠብቆ መወያየት በጣም ከባድ እንደሆነ ነው ያየነው። እኔ አሁን ማወቅ የምፈልግ የነበረው በእውነቱ ኦርቶዶክስ ነኝ የሚል ሰው ወደ ኦርቶዶክስ ቤተክርስቲያን መመለስ እፈልጋለሁ፣ የምናነሳቸው ስህተት ናቸው፣ በዘመን ሂደት ተጨምረዋል ብለን የምናስባቸውን ነገሮች ነው እንጂ መመለስ እንፈልጋለን የሚል ሰው ለምሳሌ ነገረ ማርያም ላይ በጣም ደጋግመው የሚያነሱት እሱን ነው። ነገረ ማርያም ላይ ሁሉም ኦርቶዶክሳውያን የሚስማሙበት አስተምህሮ ድንግል ማርያም ወላዲተ አምላክ ነች። አንደኛ፣ ድንግል ማርያም ዘላለም ድንግል ነች፣ ወትረ ድንግል፣ ከመውለዷም በፊት በወለደችም ጊዜ፣ ከመጽነቷም በፊት፣ ከጸነሰችም ጊዜ፣ ከወለደችም በኋላ ዘላለማዊ ድንግል ነች የሚለው ሁሉም ኦርቶዶክሳውያን የሚቀበሉት አስተምህሮ ነው። ድንግል ማርያም አማላጅ ነች፣ ታማልዳለች። አሁን በሰማይም ስለኛ ትጸልያለች፣ ታማልዳለች የሚለው ሁሉም ኦርቶዶክሳውያን የሚቀበሉት አስተምህሮ ነው። ድንግል ማርያም ልጇ ከሞት አስነስቷታል የሚለው ሁሉም የሚቀበሉት ትውፊት ነው። ጥንታውያን አብያተ ክርስቲያናት ኦርቶዶክሳውያን ሁሉ ድንግል ማርያም ኃጢአት አታውቅም፣ በነፍስ በስጋ ከኃጢአት ንጹሕ ነች፣ ኃጢአት አልሰራችም የሚለው ሁሉም ኦርቶዶክሳውያን የሚቀበሉት ትምህርት ነው። አሁን እኔ ጋሽ ጽጌ ቢኖሩ ልጠይቃቸው የምፈልገው፣ አሁንም ካሉ ገብቶ ቢመልሱልን ደስ የሚለኝ፣ እኒህ ሁሉም ኦርቶዶክሳውያን የሚስማሙበትን አስተምህሮ ይቀበላሉ ወይስ አይቀበሉም? ይሄንን ሳይቀበሉስ ኦርቶዶክስ መሆን ይቻላል ወይ? እንደዚህ እያልን መቀጠል እንችላለን። ለምሳሌ ሚስጥረ ቁርባን ላይ ሚስጥረ ቁርባን ላይ ሁሉም ኦርቶዶክሳውያን ቅዱስ ቁርባን እውነተኛ የክርስቶስ ስጋና ደም ነው ብለው ያምናሉ። Real presence ማለት ነው። ምስጢራዊ በሆነ መንገድ እኛ ልንናገረው በማንችለው የመንፈስ ቅዱስ ረቂቅ አሰራር ስጋውና ደሙ የክርስቶስ ስጋና ደም ይሆናል ህብስትና ወይኑ ብለው ያምናሉ። በዚህ ልዩነት የላቸውም። የኦርቶዶክሳውያን የጋራ ስምምነት ነው። ጥንታዊ የሆነ አስተምሮ ነው። ይህንን ይቀበላሉ አይቀበሉም? ይሄንን ሳይቀበሉ ኦርቶዶክስ ነኝ ማለት ይቻላሉ? እንደዚህ እያልን መዘርዘር ይችላል። ስለ ጥምቀት፣ ስለ ሌሎች። ይሄንን ካልተቀበሉ ግን ፕሮቴስታንት ናቸው ማለት ነው። ምክንያቱም በዓለም ላይ ይህንን የማይቀበል ኦርቶዶክስ ስለሌለ ማለት ነው። እና ካሉ አሁን እንደው ገብተው ቢመልሱልን ሁሉም ኦርቶዶክሳውያን የሚስማሙባቸውን consensus ያላቸውን ስምምነት ያላቸውን ትምህርቶች ይቀበላሉ አይቀበሉም? እንዲሁ ዛሬ ቢነግሩን ጥሩ እድል አመቻችተንላቸዋል።
በጣም በጣም ቆንጆ ነበር። ቢጠቀሙበት በጣም ቆንጆ እድል ነበረ። እሺ መምህር ዳዊት እና ክርስቶፎሮስ ቀጥሉ።
ሰላም ለሁላችሁ ይሁን። እኔ እንኳን ብዙ የምጨምረው ነገር የለም። ያው ዛሬ ያየነው ከታላቁ ጋር በነበረው discussion ትምህርት የላቸውም እኮ ነው ባጭሩ፣ ትምህርት የላቸውም። ዲያቆን ዘማርያምም እንዳልከው just ብሶት ነው። This is angry, they're angry። እና ወይ ጥሩ therapist አዋተን እንስጣቸው፣ therapy የሚያገኙበት፣ እንደው ምን ተበደልክ ምናምን የሚላቸው ጥሩ አንድ አበሻ መቼስ አይጠፋም። እና they're just angry, by the way, the same thing። አሁን ለምሳሌ እነ ቢኒያም እንግዲህ ቀለም ይበል ብለኛል። እነ ቀለሜ ጋር ብንሄድ I guarantee you የፕሮቴስታንትን ቴዎሎጂ አያውቀውም። 100% የ five solas ቁጭ ብለን discuss እናደርግ ቢል I guarantee you አያውቀውም። I guarantee you። ምንድን ነው? Just complaint, misreadings እና በቃ እዚህ ጋር እንደዚህ ይላል፣ እንደዚህ ጋር እንደዚህ ይላል፣ እንደዚህ ጋር እንደዚህ ይላል ካልሆነ በስተቀረ ቴዎሎጂ እየጠቀሱ positive አሁን ዛሬ እንድናደርገው እንደሞከርነው ማለት ነው። What is the theology of Protestantism ቢባል 100% አያውቁትም። Not only that, 100% የኦርቶዶክስን ቴዎሎጂ አያውቁትም። That's why early church fathers, councils አንድ አባት ጠቅሶ እኚህ አባት እኮ እንደዚህ ይላሉ እና ከዚህ ጋር ይቃወማል ማለት አይችሉም። Guarantee, guarantee። ቅዱስ ባስልዮስ እኮ እንደዚህ ብሏል እና ይሄ ከዚህ ትምህርት ጋር ይጋጫል። እንደው እኮ ዮሐንስ አፈወርቅ እኮ እንደዚህ ያለው አሁን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የምንለው ከዚህ ጋር ይጋጫል ማለት አይችሉም። Guarantee። So ምንድን ነው ያለው? Just a bunch of people that are angry, they're just angry. So ይሄንን እንግዲህ ወይ ልንፈታው የምንችለው ጥሩ therapist ፈልገን ለእነሱ የሚያክም ሰው ነው የሚያስፈልገው እንጂ that's why ከንቱ የሚሆነው አንዳንድ ጊዜ። At least እዚህ ቲክቶክ ላይ theologians የሆኑ ፕሮቴስታንቶች እኮ አሉ። ግን ፍሬያማ የሆነ discussion ማድረግ ይቻላል ከነዚህ ጋራ፣ ፍሬያማ የሆነ Bible theology አባቶች እየጠቀሱ የሆነ tangible ነገር ማድረግ ይቻላል። ከነዚህ ጋር ግን ብሶት ስለሆነ ወይ አይዞ አይዞ ከማለት ውጪ ሌላ ምን ይገኛል ነው።
እግዚአብሔር ያክብርልን። እዚ ኦርቶዶክስ የምትባል ልጅ እኛ እንዲታደስ የምንፈልገው ብዙ ነገር አለን አምን በምክንያት ነው የምትል ሰው እስቲ request ላክና ግባ እስቲ። በምክንያት ልክ እንደዚህ በርዕስ የምታወራ ከሆነ ኦርቶዶክስ ቤተክርስቲያን ትምህርቷ ላይ ምን መታደስ እንዳለበት ትነግረናለህ። እስቲ ግባና ማለት ነው። የ comment አርበኛ ከምትሆን አንድ ቁጥር ጻፍ ወይ ደግሞ request ላክና ጻፍ። ምን ችግር አለው? መግባት እኮ ነው። ይሄ mic ይዞ ሞንታርቦ ላይ መንገድ ላይ መስበክ አይደለም ይሄ። ስለዚህ በምክንያት ነው ኦርቶዶክስ ትታደስ ብለህ የምታስበው። ስለዚህ request ላክና ግባና ምንም መዋከብ የለም። ደቂቃ ተይዞልህ በስነ ስርዓት ትወያያለህ። እንደዛ ነው። እሺ መምህር ክርስቶፎሮስ።
እሺ፣ በድጋሚ ሰላም ብያለሁ ሁላችሁንም። ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያወርስልን።
ያው እውነት ለመናገር በደንብ ጠቅሷል ሀሳቡ፣ ግን አንዳንድ ነጥቦች እየተነሱ ነበር ቅድምም እና ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስን ለስም አጠራሩ ክብር ምስጋና ይግባውና አማላጅ ሆኖ ተሾሟል ምናምን እያሉ ነበር። እንደዚህ የሚል ኦርቶዶክሳዊ ትምህርት የለም። እንግዲህ ኦርቶዶክስ ነኝ ይሉና መልሰው ደግሞ ፕሮቴስታንት ይሆናሉ እና ክብር ምስጋና ይግባውና እርሱ ተማላጅ ፈራጅ እንጂ አማላጅ ብለን አንጠራውም አይደለምና ነው። እና እዚህ ላይ የምንጠይቃቸው ጥያቄ ነበር። ወደ ማን ነው የሚማልድልዎት? ከማን ነው የሚያማልድልዎት? ይጸልይልዎታል ወዘተ እያልን ምናልባት ስለ እርሳቸው ስለ ራሳቸው ኢየሱስ ልንጠይቃቸው እንችል ነበረ። ግን እንግዲህ ሌላ ጊዜ የምንጠይቃቸው ይሆናል ማለት ነው። ከዚህ ውጭ ግን ማለት ቤዛ ብለን ከስጋውን ቆርሶ ደሙን አፍሶ አዳነን ከሞት ወደ ሕይወት መለሰን ብለን የምናምነው ጌታችን መድኃኒታችን ኢየሱስ ክርስቶስን ብቻ ነው። ነገር ግን እርሳቸው በጣም በወረደ ሁኔታ የቅዱሳን ተቅማጣቸው ለእናንተ ቤዛ ነው አይነት ነገር አገላለጽ ይጠቀሙበታል። ማስረጃ የምንጠይቃቸው ማምጣት ይችላሉ። በጣም ነው የሚያሳዝን። እውነት ለመናገር በእድሜ ስናያቸው ታላቅ ናቸው፣ ግን የህፃን አይነት ይሄ ኩታራ የሚባለው አይነት mood ውስጥ ነው ያሉት። ይሄ በጣም ትዝብት ውስጥ ይጥላቸዋል። 3600 ሰው እየተከታተለ በዚህ ልክ ወርዶ በድፍረት መናገር በጣም የጤና አይመስልም። እውነት ለመናገር ትምህርታችንን እየተናገርን ነው የምናምነውን፣ ነገር ግን እኛንን የምናቅላችሁ የሚል ግትርነት በጣም በጣም አደገኛ የሆነ በሽታ ካልሆነ በስተቀር ምን ሊባል ይችላል? እና ብቻ ሕሊና እንደሌላቸው ነው የምንመለከተው። ተሐድሶ ነን የሚሉ ሰዎች ራሳቸውን ያላደሱ ሰዎች ናቸው። ብዙ ጊዜ አይታችሁ ከሆነ በጣም እንደ ከይቅርታ ጋር ይህ በድንቁርና የሚመሩ ነው የሚመስለው። ማለት ያለማወቅ በቃ ሆን ብሎ ያለማወቅ አይነት ትግል ውስጥ የገቡ ነው የሚመስለው እና እኔ በዚህ ልክ ለምንድን ነው ራሳቸውን የሚያታልሉት የሚለው ብዙ ጊዜ እንደው ራሴንም እጠይቃለሁ እውነት ለመናገር። ከዚህ ውጭ ግን ቅድስት ቤተክርስቲያን አሁን ቅድም እንዳልኩት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር አዳብላ ቤዛ ያለችው አንድም ፍጡር የለም። ምንም የሚታወቅ ነገር ነው ይሄ እና እሳቸው በዛ ልክ ያስቀመጡበትን ሁኔታ አንድ ማስረጃ ምንጠይቃቸው ሊያመጡ አይችሉም። እንዲሁ ሌላው በጣም የገረመኝ ነገር በአባባል ደረጃ ዶሮ ጥግብ ሲል ወይም ጥግብ ያለ ዶሮ ፀሐይ የምትወጣውን ስጮህ ነው አለ ይባላል እና አዋልድ መጽሐፍትን በተመለከተ ቤተ ክርስቲያን ማለት በቃ ዘላለማዊ የሆነ አቋም አላት። የትኞቹም አዋልድ መጽሐፍት ከመጽሐፍ ቅዱስ ጋር ትምህርት ጋር የሚጋጭ፣ ከቅዱስ ትውፊት ጋር የሚጋጭ የሚመስል ሀሳብ ካላቸው በአጻጻፍ በአገላለጽም ሊሆን ይችላል። እንደዚሁም ደግሞ እንደው አስተምሮ የሚመስል ነገር ላይ ይመዘናሉ። ይህ ምንም ቋሚ ምንድን ነው አቋሟ ነው ይሄ። እና እነዚህ ሰዎች ደግሞ የመጡት በዚህ በቅርብ ጊዜ ነው ይታወቃል። እና እነርሱ መጥተው እነሆ እኛ እኮ በተናገርነው ንግግር ነው ብፁዕ ቅዱስ አባታችን አቡነ ማትያስም እንደው እንደዛ የተናገሩት ቤተክርስቲያን እንደዚህ መቀበል የጀመረችው የሚል ቅድም እንዳልኳችሁ እንደው ፀሐይ የምትወጣውን የስጮህ ነው እንደሚለው ዶሮ አይነት ነገር የሚሆኑት ነገር እጅግ በጣም አሁንም ትዝብት ላይ የሚጥል ነገር ነው እና ቆም ብሎ ማየት ተገቢ እንደሆነ ነው እኔ የሚሰማኝ። ቆም ብላችሁ ብታዩ ያልዳናችሁ ሰዎች ምን እንደምታምኑ እንኳን በትክክል ተናገሩ ስትባሉ እምነታችሁ ዶግማችሁ ኦርቶዶክስ ላይ ማልቀስ በቃ እየየና እኝ ብሎ ዝም ብሎ የለም ችክ ብሎ ዝም ብሎ ግግም ብሎ ለቅሶ የሆነባችሁ ሰዎች ቤተክርስቲያን ትታደስ ስትሉ በጣም እጅግ የሚዘገንን ነገር ነው። ሲጀመር ቤተክርስቲያን በክርስቶስ ደም የተዋጀች ነች አይደል? እንደ ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በግልጽ ተቀምጦልናል። በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን በደሙ ነው የቀደሰን። ምንም ግልጽ ነገር ነው። ኤፌሶን ምዕራፍ 5 ላይ በብዙ የመጽሐፍ ቅዱስ ክፍል እና ምን የኢየሱስ ክርስቶስ ደም ምንድን ነው? አልበቃም ብሎ ነው እናንተ አዳሹ ናችሁ የመጣችሁት? ምንድን ነው? ከብሉይ ኪዳን ወደ አዲስ ኪዳን አልመጣንም እንዴ? ምንድን ነው የሚያወሩት ሲጀመር እነዚህ ሰዎች? ደግሞስ እውነት ወዴት ይታደሳል? በነገራችን ላይ እውነትን እናድሰው ከተባለ ስህተት ወይም ክህደት ነው የሚሆነው። እና እነዚህ ሰዎችም በተግባር really እያመኑ ያሉትን ነገር ስንመለከት ክህደታቸውን የራሳቸውን ግምት ነው። እና በጣም የሚገርመው ቅድም ዲያቆን ዳዊት አንድ ነገር እያነሱ ነበር። አንድ ግለሰብ ጠቅሰው ቴዎሎጂ ማወቅ አይፈልግም ምናምን ብለው ይረግሙታል ራሱ ቴዎሎጂን። በነገራችን ላይ ቴዎሎጂን ሲረግሙት ነው የምንመለከተው። እና ቁጭ ብሎ ያለመማር ያለማስተዋል በቃ እንዲህ ዝም ብሎ በደፈናው የራስን ግምትና የራስን መሰለኝ መሰለኝና ደሳለኝ እሱን ተቀበሉን በቃ ባካችሁ አይነት ነገር እንደዚህ አይነት ልቅሶ ነው የሚሰማው። እና ይሄ እንደዚህ የሚባል ነገር የለም። ቅዱሳት መጽሐፍት የሚነግሩን ጌታ ያስተማረን በመጨረሻው ሰዓት ብዙዎቹ በራሳቸው ፈቃድ አንዳንዶቹም ሆዳቸው አምላካቸው ሆኖባቸው በዛ መንገድ እንደሚሄዱ ነው የነገረን ጌታ። በስሜ ይመጣሉ ብሎ የበግ ለምድ የለበሱ ተኩላዎች እያለ የማቴዎስ ወንጌል ምዕራፍ 7፣ የማቴዎስ ወንጌል ምዕራፍ 24 ስንመለከት፣ ቅዱስ ጳውሎስም ገላትያ ምዕራፍ 1 ላይ እኛ ከሰበክንላችሁ የሚለይ ወንጌልን ማንም ቢሰብክላችሁ የሰማይ መልአክም ቢሆን እኛም ብንሆን ብሎ የተረገመ ይሁን ብሎ በዚህ መንገድ ነው የሚነግረን። ቅዱስ ዮሐንስም ሁለተኛ ዮሐንስ 1 ምዕራፍ ነው ያለው ቁጥር 9ና 10 ላይ ስንመለከት ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር አምላክ የለውም፣ ማንም ወደ እናንተ ቢመጣ የክርስቶስንም ትምህርት ባያመጣ በቤታችሁ አትቀበሉ፣ ሰላም አትበሉት እያለ ነው የሚያስቀምጠው። እና እነዚህ ሰዎች ቅድም መምህር በረከት ሲዘረዝሩት እንደነበረው ብዙዎቻችሁ ጠቅሱት እንደነበረው የትኛውንም የቤተክርስቲያን ትምህርት ወጥ በሆነ መንገድ አይቀበሉም። ከዛ ግን ኦርቶዶክስ ነን ብለው ይመጣሉ ማለት ነው። እና ሌባ ላመሉ ዳቦ ይልሳል እንደሚባለው ምናልባት ከቅዱሳን መካከል እነ ቅዱስ ዮሐንስ አፈወርቅን እነ ቅዱስ ቄርሎስን ሳይቀር ሊጠቅሱ ይችላሉ። ከዛ ግን ትምህርቶቻቸውን ትቀበላላችሁ ወይ ቢባሉ አይቀበሉም። ልክ መጽሐፍ ቅዱስን ይዘውት ተሸክመውት በህሊናቸው በልቦናቸው ግን ሌላ መጽሐፍ ቅዱስ እንደሚጠቅሱት ማለት ነው። ወይም ልባቸው ላይ ሌላ እንደሆነ ሁሉ ማለት ነው። እና እኔ እንደው ሰከን ማለት ቢቻል፣ እኔ አሁን አቶ ጽጌ በጣም ትልቅ ሰው ሆኗል። አሁን የሆነ ሰዓት ራሳቸውን ዲያቆን እያሉ ነበር የሚጠቅሱት። ከዛ ወደዛ ሲሄዱ እንደው ዲግሪውን ጨመሩና መሪጌታ ብለው መጡ። ይሄ አይደለም የሚያድነው። እንዲህ እንዲህ ሰከን ባለ እድሜ በተቻለ መጠን እንደው እንደዚህ ጠይቆ መረዳት መማር ቢቻል፣ ልብ መግዛት ቢቻል፣ ምንድነው እኮ ልብ የሚገዛው በ40 ነው ምንድነው ይባላል። ቀሲስ መጥተዋል እንግዲህ ያግዙኛል። እና መቼ ሊገዛ ነው? እንዲሁስ ያንሽ በወጣትነቱ መቼም ግንፍል ግንፍልም አለ እንግዲህ ወጡ እንበል። አሁን ለምንድን ነው ሰከን የማይሉት? እና ቅድም እንዳላስረዝም እንጂ ርዕሰ ጉዳይ ተሰጥቷቸው አውሩ እየተባሉ እዛ ማዶና እዚህ ማዶ ነበር የሚፈረገጡት። እና በጣም ይሄ የሚያሳዝን ነገር ነው። ብቻ እግዚአብሔር አምላክ ልቦና ይስጥልን። አመሰግናለሁ ዲያቆን።
እግዚአብሔር ያክብርልን። ያው የሚታወቅ ነው። በእርግጥ ይህ እንደዚህ አይነት ርዕስ ለቆ ማውራት፣ እኔ አሁን ዘ ኦርቶዶክስ የምትባለው ልጅ የ comment አርበኛ ከምትሆን ግባ ነበር ያልኩ። ዝም ብለህ comment ላይ ግን ትጽፋለህ ብዙ ጊዜ በቃ ማለት ኦርቶዶክስ እንድታደስ እንፈልጋለን ምናምን ግቡና ተናገሩ። የለም በቃ አለቀ። በነገራችን ላይ ይሄ እኮ የእውቀት ማነስ ብቻ አይደለም እኮ፣ እኔ ሳስበው ወንድሞች ካስተዋላችሁ ብዙ ጊዜያቸው እዚህ እውቀት ላይ የለም። በቃ ምንም ነገር የለም። ሚስጥረ ሥጋዌ ላይ ምን ያውራ? ስለዚህ ምን አለ? ብሶቴን ነው የምናገረው አለ። የራስ ትምህርት የለማ። ምንድነው ትምህርቱ? መቃወም፣ ከኦርቶዶክስ ጋር ኦርቶዶክስን ከሚጠላ ጋር ማበር፣ ኦርቶዶክስን ብቻ የሚያፈርስ ነገር መፈለግ፣ ጥላቻ፣ ሌላ ነገር የለም። ብዙ ጊዜያቸው ደግሞ ገድላትና ድርሳናት ላይ ነው ያለው። ብዙ ጊዜያቸው በምን ሰዓት doctrine ያንብቡት? በምን ሰዓት ነገር ሃይማኖትን ያንብቡት? የለም። ስለዚህ ዛሬ ቃሌ ውሃ በላው። እሳቸው ኬልቄዶን ጉባኤ አንቀበልም አሉ፣ ተዋህዶ ነኝ አሉ። አጀሬ ደግሞ ወደዛ ተቀለበሱ ማለት ነው። ስለዚህ እንዴት ነው አሁን ቃሌና እሳቸው አብሮ የሚያገለግሉት? እንዴት ሆኖ አንድ guest ላይ ይገባሉ? እሱ ኬልቄዶን ጉባኤ የሚቀበል
ለታላቁ እኮ አበባም እየሰጡ ነበር ማለት ነው ያኔ debate ኡ ጋር።
እውነት ነው። አረ አንበሳ ማውረድ ነበረባቸው። ምን አበባ ብቻ አንበሳ ማውረድ ነበረባቸው። ለእሱ ደግሞ ጉባኤ ከለባት ስለሚባል ለእሱ ደግሞ የውሻ እንትን gift ካለ ከለባት ማለት ያሰር gift መስጠት ነው። ምክንያቱም አሁን ታላቁ ሙግት ሲያደርግ የነበረው ሲያቀርብ የነበረው አንዱ ምን ነበረው ሙግቻው? ምንድነው የምታምነው አለው። የኬልቄዶን ጉባኤ ክሌ ባህሪ ነው የሚያምነው። ያ ሰውዬ ክሌ ባህሪ ነው። ታላቁ ደግሞ ተዋህዶ ነው። በዛ ደግሞ ጉባኤ ኬልቄዶን የማይቀበል እሱ ጉባኤ ኬልቄዶን የሚቀበል ነው።
አስባችሁታል? ሁለቱም ግን የሚገርመው በጣም ይገርማል። ነገ ግን ይገርማችኋል፣ ቃሌና ጽጌ ደግሞ አብረው guest ላይ ደግሞ ይተጋገዙ ያወራሉ።
ጠይቀህ
መሰረታዊ የሆነ የዶግማ ልዩነት ባለበት ኦርቶዶክስን ግን ለመጥላትና ለማፍረስ ግን ይሰበሰባሉ።
በጣም ያሳዝናል። በጣም ይሄ በዚህ አጋጣሚ ዛሬ ቆንጆ ነው፣ በጣም ቆንጆ ነገር የተናገሩት ተዋህዶ ነኝ የጉባኤ ኬልቄዶን አንቀበል ማለታቸው ራሱ አንድ ነገር ነው። ይህን ደግሞ ወደም ሌላ ጊዜ እናነሳዋለን። ቀሲስ ይፍቱን ይባርኩን። መላከ ሰላም፣ መላከ ገነት ይቅርታ።
አዎ ገነት ልትቀማኝ ነው ብዬ በጣም ተጨንቄ ነበር። እንዴት ናችሁ? ሰላም ለእናንተ ይሁን። ዲያቆን ዘማርያም፣ መምህር በረከት፣ ዲያቆን ታላቁ፣ ክርስቶፎሮስ፣ ሀብተወልድ ደምረው፣ ዲያቆን ዳዊት፣ ፍቅረ ኢየሱስ፣ ሁላችሁም ሰላም ብያለሁ። እንዴት ናችሁ? እንዴት ከረማችሁ?
እግዚአብሔር ይመስገን አይመቻቸውም መሰለኝ። ቀጥሉ። እሺ ቢኒዬ ቀጥል።
እሺ፣ ከልብ ነው የማመሰግነው። እኔ እንግዲህ እንደው የኚህ ሰው የነዚህ ቡድኖችን እውቀት ታውቁታላችሁ። ግን እናንተ ራሱ አሁን እዚህ guest ላይ ያላችሁት የእነዚህ ሰዎች እውቀትን ምናልባት acknowledgement እውቅና እንደ መስጠት እንዳይሆን፣ በእውነት ለመናገር የጽጌን መጽሐፍ አይታችሁ ታውቃላችሁ? አንብባችሁ ታውቃላችሁ? የእነዚህ ሰዎችን ማንነት ታውቁታላችሁ? ምናልባት አንዳንዴ እንደዚህ መንገደኛን እየያዙ እንደዚህ እውቅናን መስጠት እንዳይሆን እፈራለሁ። ለምሳሌ እኔ አሁን እነዚህ ሰዎችን ከ94 ጀምሬ አውቃለሁ። ከ94 ዓመተ ምህረት ጀምሬ አውቃለሁ። ከእናንተ በተሻለ አውቃቸዋለሁ እነዚህ ሰዎችን ከእናንተ በተሻለ። እኔ አሁን ጽጌ መጽሐፉን ግን አይታችሁታል የሚያወራውን። እኛ እኮ ተሸውደናል። ፕሮቴስታንት የነበረን ሰዎች እኮ ተሸውደናል። አሁን እኮ ተንገብግበን እኮ የምንመጣው የቤተ ክርስቲያን ሰው ያልሆነ ነው፣ ቤተ ክርስቲያንን የሚያውቅ አይደለም ማለት የሆነ ጊዜ ቤተ ክርስቲያን ውስጥ ስለነበረ ያውቃል ወይ? አሁን ተነሳ እኮ አይደለ? ዶግማ ተነሳ አይደለ? ዶግማ ሲነሳ ተናገር ሲባል ምንድን ነው ጽጌ ሄደው ስድብ ነው። እነዚህ ሰዎች በስድብ ነው የሚታወቁት፣ በክህደት በቃ አለቀ። ሊሸጧት እዛ ሄደዋል። እኛ እኮ ምናልባት በተወሰነ መንገድ እኮ እቺ ቅድስት ቤተ ክርስቲያንን የሚያውቁ እኮ ትልልቅ ሰዎች ግን ካህን ያልሆኑ ሰዎች ልናቅ እንችላለን ማለት ነው። እኔ ምንድን ነው ለወደፊቱ ብዬ የማስበው እነ ጽጌ ከአሁን ከገባበት ነገር የተሻለ ነገር አይናገርም። ብታምኑ ባታምኑ ከየትም ብትፈልጠው ትኩረት ከማሳብ ውጭ አንደኛ ክህደታቸውን ቁም ነገር ሳይሰጠው ክህደታቸውን ማየት፣ እውቀታቸው ምንም እንደሌለ በደንብ እውቁ። ለምሳሌ አሁን ቅድም እኔ ፎቶ አሳይልኝ ዘማርያምን ብያለሁ አደለ? ለጽጌ እኮ ዋና ጥያቄ ልጠይቀው ነው። ፎቶ አሳይልኝ ብዬ ስናገር ጽጌ አሁን ኦርቶዶክስ ነኝ ይላል አደለ? አሁን ቅድም የላኩልህ ግለሰብ ፎቶ አለ አደለ? አሁን እንድታሳይልኝ አልፈልግም፣ አሁን ስለምፈልገው ማለት ነው። ይሄ ሰውዬ ማን ነው ብዬ ልጠይቀው ነበር። ይሄ ሰውዬ ማን ነው? ፕሮቴስታንቶች ናቸው እነ ጽጌ። ግን እዛ ኦርቶዶክስ ነን ብለው ካላሉ ገንዘብ እንዴት ያገኛሉ? ቢዝነስ እንዴት ይሰራሉ? ስለዚህ ከየት አቅሙ ነው አሁን ስለ ነገረ ስለ ሚስጥረ ስላሴ እሱ መናገር የሚችለው? ከየት አቅሙ ነው? ከኛ ሊሻሉ ይችላሉ፣ ግን ከየት አቅሙ ነው? ግዕዝ በነገራችን ላይ ቋንቋ ነው። እነዚህ ሰዎች አሁን ህዝቡን እኛን እኮ ሲሸውዱ ነው የነበረው እኮ፣ እኛን እኮ ሲሸውዱ ነው የነበረው። እኛ እኮ ህመሙ ይገባናል። እኛን ይሸውዱን የነበረው እኮ ግዕዝ ስለተናገሩ ነው። ግዕዝ የሚመስል ግዕዝ ያይደለ ነገር ማለት ነው። ስለተናገሩ እኮ ነው የተሸወድነው። የት ያውቋታል ኦርቶዶክስን? እኛ አሁን ትልቁ ነገራችን የት ያውቋታል? ስለዚህ እርግጥ እነዚህ ሰዎች ፕሮቴስታንቶች ናቸው። በቃ የገንዘብ አሁን ለምሳሌ ጽጌ እችን ቆብ አውጥቶ ሳሉት በሚሞራችሁ ብለውኑ ሳሉት በሚሞራችሁ ጽጌ እችን ቆብ አውልቆ እችን ካባ አውልቆ ጂንስ ሱፍ ለብሶ ልስበክ ቢል ፕሮቴስታንት church መስበክ ይችላል? ጽጌ ተከታይ ያገኛል? እንኳን ጽጌ በጋሻው አላገኘም፣ አላገኙም ሌሎቹ። ስለዚህ መነገጃዋ ቁብ ነች። መነገጃዋ የሆነች ግዕዝ አውቃለሁ መሳደብ ነው። ግን እንደነዚህ አይነት ሰዎች እኔ አሁን እንደ እግር እሳት ነው እነዚህ ሰዎችን የማያቸው። ሁሌ እናገራለሁ። እናታቸውን ቆመው የሚያሳርዱ ሰዎች ነው የሚመስሉ ሳያቸው። ለምን ብትሉኝ እኔ ራሴ እኮ ተሸውጃለሁ። እኔ ራሴ ተሸውጃለሁ። አሁን ጽጌ ነው እንደምትሉኝ እኔን እኮ ኦርቶዶክስ እንደሆነ ያደረጉኝ ሰዎች፣ ኦርቶዶክስ እንደሆነ ያደረጉኝ ሰዎች እነሱ ግን ኦርቶዶክስ ላይሆኑ ይችላሉ። ታምናላችሁ? አሁን አሁን ሳስብ ማለት ነው። እኔን ኦርቶዶክስ ያደረጉኝ ሰዎች እነሱ ግን ኦርቶዶክስ አይደሉም።
እስከዚህ ድረስ search ያደረግኳቸው ታሪኮች አሉ። ስለዚህ ጽጌን አሁን ና እንወያይ፣ ና እንዲንደራረግ። እኔ ቤት እኮ ገብቶ የዛሬ 3 ዓመት ቀለሜ ሲሰድብ አልነበረ እንዴ? ቀለሜ አልተማረም እርስ በርሳቸው አልተማማሩም። አንዱ ከአንዱ ጋር ይስማማ። አሁን ጽጌ doctrine ብላችሁ ጠርታችሁ ቅድም ስጠይቁን በእውነት ጽጌ ministry አለው፣ license አለው። ጽጌ ራሱ ከሳቴ ብርሃን ውስጥ እኮ የለም እኮ። ጽጌ መርከብ የምትባል አንድ መጽሔት ነበረችው፣ ሲሳደብ ታሰረ 9 ወር። ስለዚህ እነዚህ ሰዎች ትኩረት ፈላጊዎች ናቸው። ማንነታቸው ኦርቶዶክስን እየተሳደቡ እንጀራ የሚበሉ ሰዎች ናቸው። በግልጽ አማርኛ ሙሉ ወንጌል እኔ ተጠምቋል ብዬ ስናገር እኮ ይኸው ላኩል አይደለ? ይዞ ወስዶ ያስጠመቀውን ፎቶ ላኩል፣ በቃ አለቀ። ቤተ ክርስቲያን ውስጥ አሁን እኔ ይኸውላችሁ የእነዚህ የምናምንቴዎች የነ ጽጌ ጉዳይ አይደለም እንትን የሚለኝ፣ ኦርቶዶክስ ውስጥ ሆነው ኦርቶዶክስ ልክ ነች እያሉ መናፍቅ የሆኑ አሉ። እኔ ደነግጣለሁ። በእውነት ነው የምነግራችሁ። አንዳንዶች ከተመለሱስ በኋላ ለምን የእግር እሳት አይሆንባቸውም? የቆዩበት ቦታ ለምን defend አያደርጉም? ገበናውን እዛ ያለውን ነገር ያውቃሉ። እኔ ልንገራችሁ፣ በጣም የማከብረው ዶክተር አለ አፈወርቅ የሚባል ትልቅ scholar ኢገስት ላይ ያስተምራል በፕሮቴስታንቱ። ሉተርን ሲኦል ካገኘ መንግስተ ሰማያት ካገኘሁት fair አይደለም ብሎ እዚያ ያስተምራል። በነገራችን ላይ ኦርቶዶክስን ግን አያውቃትም። ግን ኦርቶዶክስ ነው ተብሎ ትልቅ ትምህርት የሚሰጠው ዶክተር አፈወርቅ ነው። አሁን ዶክተር አፈወርቅን ባየውበት ጽጌን እንዴት አስበዋለሁ? ጽጌ እኮ ተሳዳቢ ነው። ቀለሜ እኮ ተሳዳቢ ነው። ሌሎች እኮ ተሳዳቢ ነው። በነገራችን ተሳዳቢዎች ናቸው። ስለዚህ አንዳንድ ጊዜ ምንድን ነው ለወደፊቱም እኛ ማድረግ ያለብን ከማን ጋር ነው የምንወያየው? ምንድን ነው አቅሙ? እሺ ሰው በንግግሩ ቀጥሎ በጽሁፉ ወቁት። እስኪ የጽጌን ጽሁፎች ይዋቸው። የጽጌ አሳተምኩ የሚላቸው ጽሁፎች ይዋቸው። አያሳፍሩም? ከሊቃውንቱ ጋር ከቅዱስ ሲኖዶሱ ጋር ተሰበሰብኩ ሲል ያልተሰበሰበ ሰውዬ ግርማ ነው በጊዜ ሀሳብ የቀረበው። ለዛውም ሊቃውንቱ ጋር ነው የቀረበው። ከዚህ ውሸታም ጋር የትኛውን ትምህርት ነው የምታገኙት? የትኛዋን ኦርቶዶክስ ነው የሚያውቀው? ጽጌ እኮ ለእኛ እኮ በቂ ነው። በነገራችን ላይ ማነው ስሙ ወንድማችን interview ያደረገው ዮናስ ጎርፌ ወዳጄ ነው። ተነጋግረናል ከዮናስ ጋር። አይበቃችሁም? የዮናስ ውይይት የጽጌ አቅም የዮናስ ጎርፌ ጋር አልተገለጠም። አይበቃችሁም? በቃ እኮ አያውቃትም፣ ትምህርቷንም አልተማረም። By the way ስላሴ ገብቼ ተምሬ ጳውሎስ ገብቼ ተምሬ የሚል ማስክ የለም። በነገራችን ላይ በቃ የለም። እሱ አይደለም ኦርቶዶክስነት። የኦርቶዶክስ ትምህርት 20 ዓመት ነው። 6 6 5 3 ነው የኦርቶዶክስ ትምህርት 20 ዓመት ነው። ግን እናከብራለን አንድ ወርም የተማረ ሰው። ስለዚህ እወቋቸው። እኔ አሁን እወቋቸው። ምናልባት መከላከል የሚባለውን ነገር ለትውልዱ ከሆነ frankly ልንገራችሁ፣ ሂዱ search አድርጉ። ከእናንተ በላይ እንቀጠቀጣል ማንነት እንገበገባለሁ። ሂድ በጋሻው church ስንት ሰው አለ? 60 ሰው ካለ እኔ እቀጣለሁ። ሂድ በጋሻው church፣ ሂድ አሰግድ church 100 200 ሰው ካለ እኔ እቀጣለሁ። ስለዚህ እነ ጽጌማ church ም የላቸውም። ግልጹን የምነግራችሁ church ም የላቸውም። በነገራችን ላይ የላቸውም። ስለዚህ ከማን ጋር ነው የምንከራከረው? እነዚህ ሰዎች የት ያውቋታል ኦርቶዶክስን? እነዚህ ሰዎች እኮ business man ናቸው። በቃ እያረዷት ቢዝነስ የሚበሉ ናቸው። አሁን አሁን ግን ትኩረት ሰጥተን ትምህርቷ ላይ ብናተኩር፣ እነዚህ ሰዎችን እንደ እውቅና ባንሰጣቸው፣ ለወደፊቱም ብንጠነቀቅ እያንዳንዱን ሰው ማለት ነው። ስለዚህ ራሱ እኮ የሰጧችሁ አይደል እንዴ council ኡ መተዳደሪያ ደንብ? Council ኡ ራሱ እኮ ትምህርት የለውም፣ ትምህርት የለውም። እዩት የ council ኡ መተዳደሪያ ደንብ አይበቃችሁ? የነ ጽጌ አለ። እስኪ ሰላም ሚኒስቴርን ያውጥቼ ልላክላችሁ። ጽጌ ያለበት ጽጌ license አለው። እውነት ለመናገር የለም እኮ ጽጌ የለበትም፣ የለበትም። እውነት ለመናገር ከሳቴ ብርሃን license ውስጥ ጽጌ የለበትም፣ ባጭሩ የምነግራችሁ። ስለዚህ እንረዳ፣ ጥሩ ነው። በጨዋ ደንብ አሁን እሱ ተሳድቦ የወጣው በቃ አእምሮ ለማቆሸሽ ተክልዬ ምናምን ምናምን፣ ከዛ እኛ ደግሞ ነበረ ብለን ደግሞ እንንገበገባለን። እመኑኝ ጽጌ ከ89 ጀምሮ ኦርቶዶክስ አልነበረም። እድሜውን ሳሉትና ስንት ዓመት ኦርቶዶክስ ነበር፣ የት ነበርክ ብላችሁ ጠይቁት። አልነበረም ጽጌ። በነገራችን ላይ ዝም ብሎ አለ አይደለ የሚመላለስ ሰው ማለት ነው። ስለዚህ በእውነት አሁን ጽጌ ስታስቡት መቅደስ ገብቶ የሚያቅሰው ይመስላችኋል?
እውነት ለመናገር አሁን እኔ ትላንትና የመጣሁት ሰውዬ እኮ ስለ ተክልዬ እንዲሳወራ፣ ስለ ማምላክ እንዲሳወራ፣ ስለ ቤዛ ስናገር መቅደስ የገባ ይመስላችኋል? መቅደስ ውስጥ በቃ እኔ እነዚህ ሰዎችን ባናራግባቸው፣ በቃ እኔ አንድ ምናምንቴ፣ አንድ ጨዋ ሰው፣ አንድ ያልተማረ ሰው ግን ኦርቶዶክስ ነኝ የሚል፣ ይልቁኑ ግን አሁን ደግሞ እንደዚህ አይነት ነገር ባስለመድን ቁጥር አሁን somebody ም ከቲክቶክ ላይ ይመጣና ኦርቶዶክስ ነበር ወደ ተሐድሶ መጥቻለሁ ብሎ፣ እኔ እኮ የኦርቶዶክስ መምህር ነኝ ብሎ እንዳይመጣ ከአሁኑ ንቆ መተውና የእነዚህን ዝም ብሎ ተሳዳቢዎችን ነገር ማሳየት። ይኸው እውቀቱ ዛሬ እኮ ታየ። የለም በቃ ጨዋ ነው፣ ምንም የለም። ከየት አምጥቶ ይናገረው? ታላቁ አውድ የሚጠይቀውን ጥያቄ ቆይ ሰው ያለውን እኮ ነው የሚሰጠው። ከየት አምጥቶ ሚስጥረ ስጋዊን ይንገራችሁ? ከየት አምጥቶ ጳውሎስ ተምሬያለሁ ስላለ ይህ ከየት አምጥቶ ይንገራችሁ? የሚያውቀው ስድብ ነው። ገድሉንም በቅጡ አላነበበም። አለቀ። ገድሉንም ቢያነበው በቅጡ አላነበበውም። እና እኔ እንደው እውቅና ሳንሰጣቸው አሁንም በየቤቱ ትምህርት ላይ ትኩረት ቢደረግ፣ ትምህርት ላይ ትኩረት ቢደረግ፣ የቅድስት ቤተክርስቲያን ስንዱ እመቤት የሆነውን ትምህርቷ ላይ ትኩረት ብታደርጉ፣ ከዛ በውሸት የሚዋሹትን ደግሞ እየነቀሳችሁ ደግሞ መልስ ብትሰጡ ጠያቂ ኖሩ። ከዛ በተረፈ ጸጥ ይላሉ። ጸጥ ብለው ነበር። አሁን ሰሞኑን እኮ ሌላ ሚስጥር ስላለ ነው እነዚህ ሰዎች እንትን የሚሉት። እኔ ነው እንትኔ ከእናንተ በላይ ግን እነ ጽጌን ቀርቤያቸው አውቃቸዋለሁ። 20 ምናምን ዓመት አሁን እንደ የእግር እሳት ነው። ከነዚህ ጋር ነበር ወይ? ለነዚህ ነበር። እነዚህ አራጆች ናቸው ልንገራችሁ። Thank you።
እሺ፣ እግዚአብሔር ያክብርልን። መዝሙረ ያሬድ ምናልባት መጨረሻ ላይ የምትሆን ነገር ካለ እናቅርብና እንግዲህ የመጨረሻ እድል ነው አንድ የምሰጠው ለጽጌ ማለት ነው። ከስር ካለ ጽጌ እየሰማ ካለ አንድ አፍታ ግባና ጨርስ ርዕሱን ካለ ከስር።